በኢቫንካ ትራምፕ የጫማ ምርቱ የሚታወቀው ኩባንያ ከጅማ ኢንዱስትሪ ፓርክ ለቆ ወጣ። ከ1000 በላይ ሰራተኞቹንም በትኗል። በቀድሞ የአሜሪካ ፕሬዝዳንት ሴት ልጅ ኢቫንካ ትራምፕ የተሰየመ የጫማ ምርቶቹ የሚታወቀው የቻይናው ሁዋጂያን ኩባንያ በብቸኝነት ከያዘው የጅማ ኢንዱስትሪ ፓርክ ለቆ ወጣ። በኢንዱስትሪ ፓርኩ የቀጠራቸውን ከ1000 በላይ ሰራተኞችንም አሰናብቷል። የጫማ ምርቶችን በኢትዮጵያ አምርቶ ለውጪ ገበያ በማቅረብ ስራ ላይ ተሰማርቶ የነበረው ሁዋጂያን የተባለው የቻይና ኩባንያ ከኢንዱስትሪ ፓርኩ ለመውጣት ምክንያት የሆነው ምርት ከጀመረ በኋላ የኮቪድ ወረርሽኝ በመከሰቱ በተፈጠረበት እክል እንደሆነ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና አስፈጻሚ ሳንዶካን ደበበ መጋቢት 4 ቀን 2014 ዓመተ ምህረት በሰጡት መግለጫ ገልጸዋል። የጅማ ኢንዱስትሪ ፓርክ ከ3 ዓመት በፊት ተመርቆ ወደ ስራ ሲገባ በፓርኩ የሚገኙትን ዘጠኙን የማምረቻ ኩባንያዎች በመረከብ ከ1000 በላይ ሰራተኞችን ቀጥሮ ወደ ስራ ቢገባም በጥቂት ጊዜያት ውስጥ የኮቪድ ወረርሽኝ በመከሰቱ ሙሉ በሙሉ ስራ ለማቆም መገደዱን አቶ ሳንዶካን ተናግረዋል። እስካለፈው ዓመት ድረስም ወደ ስራ ተመልሶ መግባት እንዳልቻለ የገለጹት ኃላፊው በዚህ ምክንያት ከፍተኛ ወጪ ተሸክሞ መቀጠል ስላልቻለ ዘጠኙንም ሼዶች አስረክቦ ከኢንዱስትሪ ፓርኩ መልቀቁን ገልጸዋል።
ጅማ ኢንዱስትሪ ፓርክ ዘጠኙንም ሼዶች ይዞት የነበረው አንድ የቻይና ኩባንያ ነበር። በኮቪድ ምክንያት ስራውን መቀጠል ባለመቻሉ በዚህ 6 ወር ውስጥ ነው ዘጠኙንም ሼዶች ያስረከበው። ከ1000 በላይ ሰራተኞችንም layoff ያደረገበት አለ። ደብረ ብርሃን ድረስ የነበረውን situation ታውቃላችሁ። በዛ ምክንያት በሙሉ መረጋጋት ስራ ላይ አልነበሩ። ባህር ዳር ላይ ሮኬት ከተተኮሰ በኋላ ኩባንያው ስራውን ያቆመበት ሁኔታ አለ። So አራት ኢንዱስትሪ ፓርኮች በሙሉ አቅም ስራ ላይ ያልነበሩበት ነው። So ኮርፖሬሽኑ ከውጤት አንጻር ትልቅ ስኬት አድርገን የወሰድነው በዚህ አግባብ ነው። እነዚህ ፓርኮች ደግሞ በሙሉ አቅም ወደ ስራ ቢገቡ ከዚህ በላይ ውጤት ማስመዝገብ የሚቻልበት እድል እንዳለ ያሳየ ውጤት ነው። ከኤክስፖርት አንጻር በዚህ 9 ወር ውስጥ 152 ሚሊዮን ዶላር፣ የእቅዳችንን 90%፣ በብር ስናየው ከ7.5 ቢሊዮን ብር በላይ worth የሚያደርግ ምርት ለዓለም አቀፍ ገበያ ማቅረብ ችለናል። ከኢንዱስትሪ ፓርኮቹ almost 7.9 ቢሊዮን ብር የሚሆን ምርት ማለት ነው።
የኮቪድ ወረርሽኝ መከሰት የኩባንያውን እንቅስቃሴ ያስተጓጎለ ዋነኛ ምክንያት ቢሆንም የአሜሪካ መንግስት ለኢትዮጵያ ሰጥቶ የነበረውን የአጎዋ የገበያ ዕድል መሰረዙ ደግሞ ሌላኛው እክል መሆኑ ታውቋል። ኩባንያው የገጠመውን እክል ለማለፍ ምርቶቹን በሀገር ውስጥ ገበያ ለመሸጥ እንዲፈቀድለት ለኢትዮጵያ መንግስት ጥያቄ አቅርቦ ነበር። ነገር ግን በመንግስት በኩል አጥጋቢ ምላሽ ባለማግኘቱ ሰራተኞቹን በትኖ ከኢንዱስትሪ ፓርኩ ለመውጣት መወሰኑን ሪፖርተር ያገኛቸው መረጃዎች ያመለክታሉ። በተለያዩ ኢንዱስትሪ ፓርኮች የሚገኙ የውጭ ኩባንያዎች በኮቪድ ወረርሽኝና በአጎዋ እድል መሰረዝ ምክንያት ምርቶቻቸውን ለሀገር ውስጥ ገበያ ማቅረብ እንዲፈቀድላቸው ለመንግስት ጥያቄ ማቅረባቸውን የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ቀጥተኛ ኢንቨስትመንት ምክትል ኮሚሽነር አቶ ተመስገን ጥላሁን ገልጸው ነበር። ይህንን ጥያቄ ካቀረቡት ኩባንያዎች ውስጥ አንዱ የቻይናው ሁዋጂያን የጫማ አምራች ፋብሪካ እንደሆነ የገለጹት ምክትል ኮሚሽነሩ ኩባንያው በኮቪድ-19 ምክንያት ምርት ካቋረጠ በኋላ ወደ ስራ መመለስ ቢፈልግም የአጎዋ እድል መቋረጡ ምርት እንዳይጀምር እንዳደረገው በዚህ ሳምንት በሰጡት መግለጫ ገልጸው ነበር። ምርቱን በሀገር ውስጥ ለማቅረብ ጥያቄ ካቀረቡት ውስጥ አንዱ የሆነው ሁዋጂያን የጫማ ፋብሪካ የምርቱን 50% ለሀገር ውስጥ ገበያ ለማቅረብ ነው። ነገር ግን ኢንዱስትሪ ሚኒስቴር ይህንን ጥያቄ ወደ ኢንቨስትመንት ኮሚሽን የመራው ፋብሪካው የምርቱን 20% ለማቅረብ እንዲፈቀድለት በሚል መሆኑን ኩባንያው ባቀረበው ጥያቄ ላይ ተጨማሪ ማብራሪያ ለሪፖርተር የሰጡት የቆዳ ኢንዱስትሪ ልማት ኢንስቲትዩት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ብርሃኑ ፍርጀቦ ሁዋጂያን የጫማ ፋብሪካ የምርቱን 50% ለሀገር ውስጥ ገበያ ለማቅረብ ጥያቄ እንዳቀረበ ገልጸዋል። ይሁን እንጂ ኢንዱስትሪ ሚኒስቴር ኩባንያው ላቀረበው ጥያቄ የምርቱን 20% ለማቅረብ እንዲፈቀድለት የሚል ምላሽ እንደሰጠ አቶ ብርሃኑ ፍርጀቦ ለሪፖርተር ተናግረዋል። ሁዋጂያን ኩባንያ በኢቫንካ ትራምፕ የተሰየመ ከ20 ሺህ በላይ ጥንድ ጫማዎችን አምርቶ ለአሜሪካና ካናዳ ገበያ በማቅረብ የሚታወቅ ሲሆን ወደ ኢትዮጵያ ከገባ በኋላም ይህንኑ የጫማ ምርት የማቅረብ እቅድ እንደነበረው መረጃዎች ያመለክታሉ።